እያሸነፋችሁ እንደሆነ ነው የሚሰማችሁ ወይንስ ራሳችሁን በጥርጣሬ ሞልታችሁታል? መሆን የምትችሉትንም ሰው መሆን እንደማትችሉ እያሰባችሁ ነው? የአቅማችሁ ጥግ ጋር መድረስ እንደማትችሉ ታስባላችሁ? እንግዲያውስ እውነታው ይህ ነው። The winner effect ከሚባለው concept ጀርባ በጣም ትልቅ የሚባል እውነት አለ። በጣም አጓጊ ሆኖ ልታገኙት ትችላላችሁ። በዛውም ልክ ግን አስፈሪ ነው። እንዴት ብላችሁ መጠየቃችሁ አይቀርም። ሳይንቲስቶች ለጥናታቸው ብለው ሁለት አይጦችን ፈልገው ያመጣሉ። ሁለቱንም አይጦች አንድ ሳጥን ውስጥ በማስቀመጥ ለ territory ያቸው ወይንም ደግሞ ለግዛታቸው እንዲደባደቡ ያደርጋሉ። ነገር ግን ሁለቱን አንድ ላይ ከማቀላቀላቸው በፊት ሁለተኛዋን አይጥ አንድ ነገር ይሰጧታል። መድኃኒት ነገር ነው፣ እንደ ማደንዘዣ። ታዲያ ሁለቱን አንድ ላይ ሲያቀላቅሏቸው የመጀመሪያዋ አይጥ ሁለተኛዋን አይጥ እንደምታሸንፍ በጣም ግልጽ ነበረ። ምክንያቱም የመጀመሪያዋ አይጥ ምንም አይነት ማደንዘዣ አልተሰጣትም፣ ያችኛዋ ግን ደንዝዛለች። ስለዚህ የመጀመሪያዋ አይጥ አሸነፈች። ሁለቱንም አይጦች መልሰው ለየብቻ አስቀመጧቸው። ለሁለተኛ ዙር ሊያጣሏቸው ነው። በዚህ ዙር ግን ማንንም ሰው አላደነዘዙም። ሁለቱም አይጦች በጣም ጥሩ የሚባል የጤንነት ደረጃ ላይ ናቸው። ስለዚህ አሁንም በድጋሚ ተጣሉ። ማን ያሸነፈ ይመስላችኋል? የመጀመሪያዋ አይጥ መጀመሪያ ያሸነፈችው። ስታሸንፍም በጣም ታግላ ወይንም ደግሞ በጣም ተፋልማ አይደለም። እድሏ በጣም የሰፋ ነበረ። ልክ ቀድማ እንዳወቀች ያህል ነው perform ያደረገችው። ታዲያ ይህ ለአይጦች ብቻ አይደለም የሚሰራው። በዓለማችን ላይ በሁሉም ነገር ውስጥ ይህ winning effect የሚባለው ነገር ይሰራል። ባሸነፋችሁ ቁጥር የበለጠ የማሸነፍ እድላችሁ እየጨመረ ይሄዳል። በተጨማሪም ደግሞ እያሸነፋችሁም ታልፋላችሁ። ሀብታሞችን ብትመለከቷቸው ከሀብታቸው ላይ ሀብትን እየጨመሩ የሚያልፉት ለምንድን ነው? በመጀመሪያ የነበረው ሀብታቸው እየተባዛ ወይንም compound እያደረገ ስለሚሄድ። አዳዲስ የሚባሉ ስራ ፈጣሪዎችም ትንሽ የምትባል ስኬት እንኳን ቢያዩ እዛች ስኬት ላይ የበለጠ እየተሻሻሉ፣ የበለጠ confident እየሆኑ፣ በራሳቸው እየተማመኑ ነገሮችን ይፈጽማሉ። አትሌቶች ላይም ይህንን ነገር መመልከት በጣም የተለመደ ነው። Especially ደግሞ የእግር ኳስ ተጫዋቾች። የእግር ኳስ ቡድኖችን ብትመለከቱ አንዴ ማሸነፍ ከጀመሩና ያንን ሽንፈት ማስቀጠል ከቻሉ የበለጠ confident እየሆኑ፣ የበለጠ እየተማመኑ የሚሄዱ ናቸው። ይህ winning effect ደግሞ ክለቡ ላይ ብቻ የሚቀር አይደለም፣ ወደ ደጋፊዎቹም ይሄዳል። ምንም እንኳን ደጋፊዎቹ ክለቡ እንዲያሸንፍ ምንም አይነት ድጋፍ ባያመጡም፣ ማለትም ደግሞ እግር ኳሱ ላይ መለወጥ የሚችሉት ምንም አይነት ነገር ባይኖርም፣ ቡድናቸው በማሸነፉ ብቻ እነሱ የሚሰማቸው confidence ይኖራል። አንድ ጨዋታ ያሸንፋሉ፣ ቀጣዩንም ያሸንፋሉ፣ ሶስተኛውንም በመደዳ ሲያሸንፉ ያላቸው የ confidence መጠን የበለጠ እያደገ ይመጣል። በፍቅር ህይወት ውስጥም ተመሳሳይ ነገር እንመለከታለን። ብዙ ሴቶች የሚወዱት አንድ ወንድ ካለ የዛ ወንድ attractiveness ወይንም ደግሞ ማራኪነቱ የበለጠ ይጎላል። ይህም ማለት ተጨማሪ ሴቶች እሱን እየወደዱት ይመጣሉ። ምንም አይነት ውድድርን ማሸነፍ የእናንተን ባዮኬሚስትሪ ሙሉ ለሙሉ ይቀይራል። ሰውነታችሁ ውስጥ ያሉት ኬሚካሎች እንዳለ ይለዋወጣሉ። እናንተም በተሻለ ቦታ ላይ እንድትገኙ ወይንም የበለጠ እንድታሸንፉ በጣም አሪፍ ቦታ ላይ ትቀመጣላችሁ ማለት ነው። መቼስ በጣም ጥሩ ዜና ብቻ ሊሆን አይችልም። የሆነ መጥፎ ነገርም ሊኖረው ይችላል ብላችሁ ታስባላችሁ። እውነታችሁን ነው። በተቃራኒው ግን ስለ ራሳችሁ ያላችሁ ስሜት ጥሩ ካልሆነ፣ እናንተ ያሰባችሁት ነገር እየተሳካላችሁ ካልሆነ፣ በህይወታችሁ ቆማችሁ እንደቀራችሁ እያመናችሁ ከሄዳችሁ፣ ራሳችሁን ከተጠራጠራችሁ፣ ራሳችሁን ዝቅ ካረጋችሁ፣ ሽንፈትን ካስተናገዳችሁ፣ እነዚህ ስሜቶችም ያንን ነገር እያበዙላችሁ ይመጣሉ። ስለዚህ የበለጠ እየተሸነፋችሁ፣ የበለጠ እያጣችሁ ትመጣላችሁ። የማገገም እድላችሁም በዛው ልክ እየከበደ ይመጣል ማለት ነው። ስለዚህ በሳይንስ the winning effect የተባለውን ነገር ቁጭ ብለን እንገምግም ካልን upward spiral ላይ ናችሁ፣ ማለትም ደግሞ ወደ ላይ እየተምዘገዘጋችሁ እየሄዳችሁ ነው፣ አሊያም ደግሞ ቁልቁል እየወረዳችሁ ነው፣ ማለትም ደግሞ downward spiral። አሁን በህይወቴ የትኛው ላይ ነኝ ብላችሁ ካሰባችሁ አንድ ጥያቄ ብቻ ነው ልጠይቃችሁ የምችለው። አሁን ላይ እንዴት እያረጋችሁ ነው? ወይንም ደግሞ እንዴት እየሰራችሁ ነው? በህይወታችሁ ውስጥ ያሉት በጣም በጎ የሚባሉት ነገሮች እየበዙ ነው ወይንስ ደግሞ መጥፎ የሚባሉት ነገሮች እየተደራረቡ ነው? ይህንን ጥያቄ ስትመልሱ እናንተ ያላችሁበትን ሩጫ ወይንም መንገዳችሁን በደንብ ታውቁታላችሁ። Momentum ኣችሁ ይናገራል። ስለዚህ በህይወታችሁ በየትኛው አቅጣጫ ላይ እየሄዳችሁ እንደሆነ ቁጭ ብላችሁ reflect ታደርጋላችሁ ወይንም ደግሞ ራሳችሁን ትመለከታላችሁ። ምንም አይነት ውጤት ታገኙ ወይንም ደግሞ ውጤታችሁ ጥሩም ሆነ መጥፎ ወደዚህ winning effect ወደ ተባለው ነገር መመለሳችሁ አይቀርም። ለዛም ደግሞ አዎንታዊ የሚባል ወይንም positive የሚባል ውጤት አያስፈልጋችሁም። ማሻሻል ያለባችሁ በጣም ጥቂት የሚባሉ ነገሮች ቢኖሩ ነው። እነዛንም ነገሮች እንመለከታቸዋለን። The winner effect የሚባለውን ነገር በህይወታችሁ ውስጥ ለማየት ግዴታ ውጤት አያስፈልጋችሁም። ምንም አይነት ውጤት ባይኖራችሁ ወይንም ምንም አይነት የማሸነፍ ታሪክ ባይኖራችሁ እንኳን አሁንም the winner effect የሚባለው መንገድ ላይ ልትገቡ ትችላላችሁ። ከእናንተ የሚያስፈልገው አንድ ነገር ነው። Change of perception ይሉታል፣ የእይታ ለውጥ። በአጠቃላይ ከምታገኙት ውጤት ጋር በጣም ጤናማ የሆነ ግንኙነትን መመስረት ማለት ነው። ውጤቱ መጥፎም ይሁን ጥሩ የእናንተ ውስጣዊ ስሜት የማይለዋወጥ መሆን አለበት። በዚህ ዓመት ያሳካችኋቸው ነገሮች ይኖራሉ፣ አሊያም ደግሞ ይቺ ዓመት ለእናንተ ጥሩ ላትሆን ትችላለች።
ነገር ግን እንዴት እየተሰማችሁ ነው? ስለተከናወነው ነገር፣ ስለተፈጠረው ነገር ምን ይሰማችኋል? አብዛኞቻችን በህይወት በጣም ጥሩ ነገሮችን ሰርተን የሆነ መጥፎ ነገር ሲከሰትብን የሰራናቸውን ጥሩ ነገሮች ሙሉ ለሙሉ የመርሳት አዝማሚያ ይታይብናል። እንደ መጀመሪያ መፍትሄ መቆጠር ያለበት የዘነጋናቸውንና የረሳናቸውን በጣም በጎ የሚባሉ ውጤቶቻችንን ማስታወስ ነው። Take a bath in it ይላሉ። በበጎ ውጤቶቻችሁ ሻወር መደረግ ማለት ነው። ምንም እንኳን እስከዛሬ ያሳካችሁት ነገር በጣም ተራ ቢሆንም፣ ሁሉም ሰው ያደረገው ነገር ቢሆንም፣ ወይንም ደግሞ ትንሽ ነው ብላችሁ ብታስቡም አሁንም ማሸነፍ ነው። አሁንም እንደ በጎ ነገር መቆጠር ይችላል። ስለዚህ እነዛን የተረሱ ነገሮች ወይንም ደግሞ የተዘነጉ ነገሮችን መመለስ የመጀመሪያ ስራችሁ ነው። ታዋቂው ጸሐፊና የቢዝነስ ሰው አሌክስ ሆርሞዚ አንድ ነገርን ይናገራል። ብዙዎች እኔ ጋ ይመጡና በህይወት ብዙ ስኬት ከሌለ ወይንም ደግሞ ምንም አይነት ስኬት ከሌለ እንዴት ነው ስኬታማ እሆናለሁ ብለህ ልታስብ የምትችለው አሉኝ። እኔም እንዲህ ብዬ መለስኩላቸው። ዛሬ ጠዋት ተነስተሃል፣ ልብስህን አርገሃል፣ ወደ ስራ ሄደሃል፣ ወይንም ደግሞ ኮምፒውተርህን ከፍተሃል። በቃ እነዚህን ነገሮች እንዳረካቸው ሁሉ ስኬትም እንደዛ እንደሚመጣ እያሰብክ መንቀሳቀስ ነው አልኳቸው አለ። ስለ ሰው ልጅ አይምሮ አንድ ማወቅ ያለባችሁ ነገር ቢኖር ስለተፈጠረው ነገርና ስለተፈጠረው ነገር የሚሰማችሁ ስሜት ሁለቱን ነገሮች ሊለያይ አይችልም። አንድ ሰው የሆነ ነገርን አድርጎ በጣም ስኬታማ ቢሆንና ነገር ግን ስኬታማ እንዳልሆነ ቢሰማው የዛ ሰው አይምሮ የሚመዘግበው ያ ሰውዬ ስኬታማ እንዳልሆነ ነው። ነገር ግን ስኬታማ ሆኖ ስኬታማ የመሆን ስሜትን ቢሰማው አይምሮ ስኬታማ እንደሆነ አድርጎ ያስብለታል። ነገር ግን ስኬታማ ያልሆነ ሰው ስኬታማ እንደሆነም አድርጎ ቢያስብ አይምሯችን ምንም ያህል ስኬታማ ባንሆን እንኳን ስኬታማ እንደሆነን አድርጎ ነው የሚያስበው። ምክንያቱም ስሜታችንን ከእውነታው ወይንም ደግሞ እዚህ ምድር ላይ ከሚፈጠረው reality ከተባለው ነገር ጋር አይለያየውም። ምሳሌ ልስጣችሁ። አንድ የእግር ኳስ ክለብ በጣም ጥሩ ተጫውቶ በመጨረሻም ያልተጠበቀ አንድ ጎል ገብቶበት 1-0 ቢሸነፍ ተጫዋቾቹ፣ ክለቡ ወይንም ደግሞ ደጋፊዎቹ ምናልባትም ላይበሳጩ ይችላሉ። ውጤቱ እነሱ የሚፈልጉት አይደለም፣ ነገር ግን ጥሩ ተጫውተናል፣ አለመታደል ሆኖ ነው ብለው ነው የሚያልፉት። ያንን ሽንፈት እንደ ሽንፈት መቀበል አይፈልጉም። ሲጀመርም አይምሯቸው እንደዛ አይመዘግበውም። ጥሩ እንደሰሩ ሌሎች በጨዋታው ውስጥ ያደረጓቸውን በጎ በጎ ነጥቦች ብቻ እያነሱ ስለሚሄዱ አይምሯቸው የሚይዘው ያንን ነገር ብቻ ነው። ስለዚህ ቁልቁል መሮጥ የነበረበት downward spiral የተባለው ነገር ይቀርና እነሱ positive የተባለው ወይንም በጎ የተባለው momentum ላይ ጉዞ ላይ ይቀጥላሉ ማለት ነው። በፍቅር ህይወታችሁ ምናልባት ፍቅረኛ ፈልጋችሁ ወጥታችሁ አንድን ሰው ለማናገር ስትሞክሩ ያቺ ቆንጆ የምትባለዋ ሴት አልፈልግህም ትላችሁ ይሆናል። ያ ሰው ለራሱ ሁለት ነገሮችን መናገር ይችላል። አንደኛው አዎ አልመጥናትም፣ እኔ ከሷ በታች ነኝ እያለ ራሱን ዝቅ ማድረግ ይጀምራል። ማለትም ደግሞ ቁልቁል ይሄዳል። አሊያም ደግሞ ቀረሁባት፣ እንደውም ለእኔ አትመጥነኝም ብሎ የሚያስብ ይሆናል። ይህ እብደት ወይንም ደግሞ ቅዠት ቢመስልም ለዛ ሰውዬ ግን benefit የሚያደርገው ትክክለኛ መፍትሄ ነው። ስለዚህ እንደምንም ብላችሁ ከምንም ነገር ውስጥ የእናንተን በጎ በጎ የሆኑ ነገሮችን እያወጣችሁ ለራሳችሁ አስታውሱ። ምንም አይነት በጎ ነገር የለኝም ብላችሁ የምታስቡ ሰዎች እንኳን ከሆናችሁ ከየትም ብላችሁ ቆፍራችሁ ልታመጡት ይገባል። አሁን እዚህ ጋር አንድ ልትጠነቀቁት የሚገባ ነገር አለ። ለራሳችሁ የሆነ በጎን ነገር ስታደርጉ ወይንም ደግሞ ጥሩ ውጤት ስላመጣችሁ ራሳችሁን ስትሸልሙት፣ ስትደሰቱ፣ አሪፍ ስሜት ሲሰማችሁ በውጤቱ ላይ ተመስርታችሁ እንዳይሆን። ቅድምም ብያችኋለሁ፣ winning effect ማለት ሙሉ ለሙሉ change of perspective ወይንም ደግሞ change of perception ነው ብያችኋለሁ። አመለካከትና እይታችሁን መለወጥ። ከውጤቶቻችሁ ጋር ያላችሁ ግንኙነት በጣም ሰላማዊ ሊባል ይገባል። ይህም ደግሞ የሚሆነው እንዴት ነው ካላችሁ ስትደሰቱ ወይንም ደግሞ ስትሰሩ ጥሩ ውጤት ስላመጣችሁ እንዳይሆን፣ ነገር ግን ያንን ጥሩ ውጤት ለማምጣት ስለሰራችሁ ይሁን። ራሳችሁን የምትሸልሙት ላገኛችሁት ጥሩ ውጤት ሳይሆን ነገር ግን ለለፋችሁበት፣ ለሞከራችሁበት መሆን አለበት። ስለዚህ result የሚለው ነገር ይሄድና effort ወይንም ደግሞ ሙከራ፣ ጥረት ጋር ይመጣል። ስለ ቁጥጥር ወይንም ስለ control ብዙ ነገሮችን አውርተናል አይደል? ከዚህ በፊት መቆጣጠር የማትችሉትን ነገር እንዳለ ከጎናችሁ ታስወግዳላችሁ። የእናንተን ደስታ ሊበጠብጥ አይገባም፣ መቆጣጠር አትችሉምና። ነገር ግን መቆጣጠር የምትችሉት ነገር ምንድን ነው? የእናንተን ስራ፣ የእናንተን ጥረት። ስለዚህ ያንን ነገር control አድርጋችሁ ከዛ ነገር ጋር በጣም positive የሚባል ግንኙነት ይኖራችኋል ማለት ነው። ያንን ብቻ ካደረጋችሁ ከእናንተ የሚጠበቀውን ጨርሳችኋል። ውጤቱ ምንም ይሁን ምን እናንተ የሚጠበቅባችሁን ነገር እስካደረጋችሁ ድረስ እናንተን ሊያሳስብ አይገባም። ምሳሌ ልስጣችሁ። ለምሳሌም ይህንን ቪዲዮ እንጠቀም። እኔ በዚህ ቪዲዮ ውስጥ ለእናንተ ያስቀመጥኩላችሁ ትምህርት አለ። The winner effect የተባለውን ነገር ለእናንተ ግልጽ በሆነና ቀላል በሆነ መንገድ ማድረስ ነው አላማዬ። ያንን ነገር ካደረግኩ ከእኔ የሚጠበቀውን ነገር ጨርሻለሁ። Title ኡን እጽፍላችኋለሁ፣ ማለትም ርዕሱን አስተካክላለሁ። በተጨማሪም thumbnail ኡን ወይንም ደግሞ ከርዕሱ በላይ የምትመለከቱትንም ፖስተር ሰርቼላችሁ ሁሉንም ነገር አጠናቅቄ እለቀዋለሁ። አሁን እኔ ለፍቻለሁ፣ በጣም አሪፍ አርጌ ለመስራት ሞክሬያለሁ። የአቅሜን ጥግ ሰርቼበታለሁ ብዬ የማምነው ቪዲዮ ነው። ታዲያ ይህ ቪዲዮ ከተለቀቀ በኋላ ምናልባትም ሰዎች ብዙ እያዩት ካልሆነ፣ ማለትም እስከ ዛሬ ከለቀኳቸው ቪዲዮዎች በጣም ዝቅ ያለ view ቢኖረው፣ ቪዲዮ ባለው ዝቅ ባለ እይታም እኔ እየተከፋውና እያዘንኩ ከመጣው እኔ ምን እያረኩ ነው ማለት ነው? ከ result ኡ ጋር ወይንም መቆጣጠር ከማልችለው ነገር ጋር ሌላ አዲስ የሚባል attachment ወይንም ቁርኝነት እየፈጠርኩ ነው። መቆጣጠር የማልችለው ነገር ነው። ስለዚህ ያንን ነገር መልቀቅ ነበረብኝ። ከእኔ የሚጠበቀው perspective ምንድን ነው? እይታዬን ስለውጥ እኔ ማድረግ ያለብኝን ነገር አድርጌያለሁ፣ የአቅሜን ጥሬያለሁ፣ editor ኡም አሪፍ አድርጎ edit አድርጎታል፣ ቪዲዮም ተለቋል። ስለዚህ ውጤቱ ቢመጣም ባይመጣም እኔ እዚህ ጋር ረክቼ መቀመጥ አለብኝ። ከእኔ የሚጠበቀውን ነገር እንዳለ ጨርሻለሁ። ውጤቱ ጥሩ ከሆነ በጎ፣ ጥሩ ካልሆነም በጎ። ምንም የሚለውጠው ነገር የለም። በቃ unfazed መሆን መቻል አለብን፣ ወይንም ደግሞ አለመረበሽ በሉት። ነጮቹ የሚሉት አንድ ነገር አለ። "I win or I lose" ከማለት ይልቅ "I win or I learn" በሉ ይላሉ። አሸንፌያለሁ፣ ተሸንፌያለሁ ከማለት ይልቅ አሸንፌያለሁ ወይንም ተምሬያለሁ ብቻ በሉ ነው የሚሉት። ሽንፈትን እንደ ትምህርት መቁጠር አለባችሁ። በጣም የጅል concept ወይንም ደግሞ ሞኝ የሚያስብል concept ቢመስልም የሚጠቅማችሁ ነገር ስለሆነ ብቻ ነው እኔ የምነግራችሁ። የሰው ልጅ ምንጊዜም ሁለት አይነት momentum ላይ ወይንም ደግሞ ሁለት አይነት ሩጫ ላይ ነው ብያችኋለሁ። Upward spiral ወደ ላይ መምዘግዘግ፣ አሊያም ደግሞ ቁልቁል መውረድ። ውጤታችሁ መጥፎ ሆኖ ከዚህ ነገር የሆነ ነገር ተምሬያለሁ ብላችሁ positive የሆነ ስሜት ይዛችሁ ስትሄዱ upward spiral ኣችሁን እያስቀጠላችሁ ነው። ወደ ላይ እየተምዘገዘጋችሁ እየሄዳችሁ ነው ማለት ነው። ነገር ግን ወደ ላይ እየተምዘገዘጋችሁ እየሄዳችሁ ምናልባት የሆነ መጥፎ ነገር ሲያጋጥማችሁ አሁንም ስለዛ ውድቀት ወይንም ስለዛ መጥፎ ነገር ጥሩ ስሜት እየተሰማችሁ ካልሄደ፣ ወዲያው negative emotion ከመጣ፣ በሽንፈታችሁ ተረብሻችሁ እናንተ ሌላ ማጥ ውስጥ ከገባችሁ የራሳችሁን downward spiral ጀምራችሁ ማለት ነው። ማለትም ደግሞ ቁልቁል መውረድ ጀምራችኋል። ስለዚህ ከዛ recover ለማድረግ ግዴታ positive የሚባል ስሜት ወይንም ደግሞ የሆነ win፣ ያሸነፋችሁት የሆነ ነገር ሊከሰት ይገባል። እናንተ ጥሩ ስሜት ተሰምቷችሁ ድጋሚ ወደ ላይ እንድትምዘገዘጉ ማለት ነው። ወደ ቀጣዩ ደግሞ አንድ tip ወይንም የሚረዳችሁ ነጥብ ጋር እንምጣ። በህይወት የተሳሳተ ወይንም ደግሞ የሆነ መጥፎ ነገር ተከሰተ ብላችሁ ድንጋጤ ውስጥ ትገባላችሁ። ለምንድን ነው ይሄ ነገር የተፈጠረው ወደ ማለትም ትመጣላችሁ። ያ ነገር ምንም ስህተት አይደለም፣ መፈጠርም የሌለበት ነገር አይደለም። መስተካከል ያለበት ግን አንድ ነገር አለ። የራሳችሁ expectation፣ የምትጠብቁትን ነገር ማስተካከል ብቻ ነው የሚጠበቅባችሁ። ለዚህም አንድ ሌላ ምሳሌ ልስጣችሁ። ብዙ ጊዜ ስለ meditation አውርቻለሁ። Meditate አድርጉ ወይንም ከራሳችሁ ጋር ለብቻችሁ ቁጭ በሉ፣ ሀሳባችሁን አሸንፉ ብያለሁ። በደንብ meditate ካረጋችሁ በኋላ enlightenment ሊመጣ ይችላል፣ ማለትም ደግሞ መገለጥ። ታዲያ እዛ ነጥብ ላይ በአንዴ ልትደርሱ አትችሉም። ታዲያ እስቲ ዛሬ meditate ላርግ ብላችሁ ቁጭ ስትሉ አይምሯችሁ እንዳለ በሀሳቦች ሲጥለቀለቅ፣ አይምሯችሁም እናንተ የምትፈልጉትን ነገር እያደረገ እንዳልሆነ ስትገነዘቡ meditation ለእኔ አይደለም በቃኝ ብላችሁ ስትነሱ ምን እያደረጋችሁ ነው? ለመጀመሪያ ጊዜ meditate እያረኩ ቢሆንም ለዚች ለ5 ደቂቃ ቁጭ ባልኩበት enlightened መሆን ይገባኝ ነበር፣ የሆነ በ spiritual ዓለም ውስጥ የሆነ ነገርን መመልከት ነበረብኝ ብላችሁ የምትጠብቁ ከሆነ ይህ በጣም የተሳሳተ expectation ይሆናል። ምክንያቱም ገና መጀመራችሁ ነው። ስለዚህ አይምሯችሁ በምንም አይነት ሀሳብ ቢጥለቀለቅም ቁጭ እላለሁ፣ ቁጭ ማለት አይቀርም፣ ለ10 ደቂቃ ከተቀመጥኩ በቂ ነው ብላችሁ ከወሰናችሁ፣ 10 ደቂቃ ሙሉ አይምሯችሁ ምንም ጸጥ ባይል፣ ሀሳብ በሀሳብ እየደራረበ ቢያመጣባችሁ 10 ደቂቃችሁን ጨርሳችሁ ብትነሱ ለእናንተ ስኬት ይሆናል። ምክንያቱም ማድረግ ያለባችሁን ነገር አድርጋችኋል። ለዛም ላረጋችሁት ነገር በጣም የላቀ expectation ወይንም ደግሞ የሆነ የምትጠብቁት ሌላ ውጤት የለም። ስለዚህ ምንም አይነት ነገር ላይ ስትገቡ የሆነ በጣም የተጋነነ ነገርን ለማስቀመጥ አትሞክሩ። Pressure ኡን ወይንም ጫናውን ከራሳችሁ ላይ አውርዱ። ቀስ በቀስ ነው ሁሉንም ነገር build እያረጋችሁ የምትመጡት። በዛ እሳቤ ወይንም በዛ አመለካከት ትነሳላችሁ። እዚህ ጋር እንደተግባባን ተስፋ አረጋለሁ። ወደ ቀጣዩ መፍትሄ ልመጣ ነው። Visualization ወይንም imagination። ብዙ የኔቪል ጎዳርድ ቪዲዮዎች ላይ ስለ imagination ወይንም ስለ visualization ጥቅም፣ አስፈላጊነት በዝርዝር በደንብ አውርቻችኋለሁ። ነገር ግን አሁንም ልደግመው ነው፣ ምክንያቱም ሳይንሱ ይደግፈዋል። አይምሯችሁ እየተፈጠረ ያለውን ነገርና እናንተ ተፈጥሯል ብላችሁ የምታምኑትን ነገር ሊለይ አይችልም። ለአይምሯችሁ እውነታው እናንተ የሚሰማችሁ ስሜት ነው። ስለዚህ ምንም አይነት ነገር ፈልጋችሁ ይሁን ያንን ነገር እንዳገኛችሁ መሆን አለባችሁ። ምሳሌ ልስጣችሁ። ኑሯችሁን ባህር ማዶ ያረጋችሁ ብዙ ሀበሾች ልትኖሩ ትችላላችሁ። ወደ ኢትዮጵያም ለአንድ ሳምንት ወይንም ለአንድ ወር መምጣት የምትፈልጉ ብዙ ትኖራላችሁ። ነገር ግን በስራም ወይንም ደግሞ ባጋጠማችሁ በማንኛውም ምክንያት ብቻ መምጣት አልቻላችሁ። ነገር ግን መምጣት በጣም ትፈልጋላችሁ። ስለዚህ እናንተ ለአይምሯችሁ መንገር ያለባችሁ ነገር እዚህ ብትመጡ ምን አይነት ነገርን ነበር የምታደርጉት? ውስጣችሁን ምን ይሰማው ነበር? እነዛን ነገሮች ብቻ ለራሳችሁ ስትነግሩ ትውላላችሁ። እዚህ ብትመጡ ምን አይነት ስሜት ይሰማችኋል? ቤተሰቦቻችሁን ታገኛላችሁ? መልሳችሁ አዎ ከሆነ እነሱን ስታቅፏቸው ትመለከታላችሁ። ከእነሱ ጋር ስታወሩ፣ ይህንንም ደግሞ እንደ ሶስተኛ ሰው ሆናችሁ አይደለም የምትመለከቱት። ልክ እናንተ ዝቅ ስትሉ እጃችሁን እንደምታዩት ሁሉ አይምሯችሁ ውስጥም በዛ መነጽር ነው የምትቆሙት።
ዝቅ ብላችሁ እጃችሁን ታዩታላችሁ። ከዛ ቀና ስትሉ የምትወዱት ሰው ወይንም ኢትዮጵያ ውስጥ ያለን ሰው ታያላችሁ። ያ ሰው ለእናንተ ስለመጣችሁ በጣም ደስተኛ መሆኑን ይነግራችኋል። ታቅፉታላችሁ፣ ትስሙታላችሁ። ኢትዮጵያ ብትመጡ የሚሰማችሁ ስሜት በዛ ሰዓት ውስጥ ሊሰማችሁ ይገባል። ይህንንም በየቀኑ ታደርጉታላችሁ። ማታ ማታ፣ ጠዋት ጠዋት፣ ቀን ቀን ምንም እረፍት የሚባል ነገር አያስፈልጋችሁም። አይምሯችሁን literally እያጠባችሁት ነው ማለት ነው። አይምሯችሁም ይሄንን ስሜት እንደ እውነታ ከተቀበለ እናንተ እዚች ምድር ላይ ወይንም ደግሞ እዚች ኢትዮጵያ የምትባል ሀገር ውስጥ ራሳችሁን ታገኙታላችሁ። ነገሮች እንዳለ ክፍትፍት እያሉ እናንተ እዚህ የምትመጡበት አጋጣሚ ይፈጠራል። በፊት አይሆንም፣ አይቻልም ብላችሁ ያሰባችሁት ነገር እንዳለ አሁን መፍትሄ አግኝቷል። ታዲያ ያ ነገር የምርም ሲፈጠር መጀመሪያ የነበራችሁ ስሜት፣ መጀመሪያ የነበራችሁ ደስታ፣ መጀመሪያ የተሰማችሁ ማንኛውም ነገር በድጋሚ እግራችሁ እዚች መሬት ላይ ስትረግጥ የምትወዱትን ሰው ስታገኙ ይሰማችኋል። ይህንን ሳይንስ በደንብ አረጋግጦታል። አይምሯችሁ እውነታውንና እናንተ እውነታ ነው ብላችሁ ያመናችሁትን ነገር በፍጹም ሊለይ አይችልም፣ ሊያውቅ አይችልም። ስለዚህ ምንም ነገር ይሁን እናንተ ያንን ነገር እንደሆናችሁ ወይንም እንዳገኛችሁ አድርጋችሁ ካመናችሁ ታገኙታላችሁ። በብዙ እምነቶች ውስጥም ይህንን ነገር ተምረነዋል። Spiritually ም በሳይንስም የተደገፈ ነው። The Winner Effect የተሰኘውን መጽሐፍ ብታነቡ ደስ ይለኛል። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።